Land as economical resource in Ethiopia የሚለውን 3.5ን ይዤላችሁ መጥቻለሁ። Unit 3 ላይ እንግዲህ ይሄ አምስተኛ ቪዲዮአችን ነው ማለት ነው። መጀመሪያ resource ማለት ምን ማለት ነው የሚለውን አየን። Resource ማለት ማንኛውም input ሆኖ የሆነ ነገር ለማምረት የሚጠቅመን ነገር ነው የሚሉትን አይተን free resource እና economic resource ተብሎ እንደሚከፈል በደንብ አየን። 3.2 ላይ renewable and non renewable resource የሚባሉትን በደንብ አይተናል። ያ ማለት renewable resource ምንድን ነው፣ renewable resource example ኦቹ ምንድን ናቸው የሚሉትን በደንብ አይተን ነበር። ስለዚህ እነኚህ ከ resource ጋር የተገናኙ ነበር። ከዛ market ላይ አየን። Type of market ኦች የሚባሉት ምን ናቸው የሚሉትን አይተን good and service market አለ፣ financial market አለ እና ደግሞ labor market የሚባሉ አሉ ብለን አይተን ከዛ ደግሞ 3.4 ላይ በ last ቪዲዮአችን ላይ economic circular flow of economic activity የሚሉትን አይተናል። እንዲሁም two sector flow፣ three sector flow የሚባሉ ሞዴሎችን ሁሉም አይተን ነበር። በዛሬ ቪዲዮ ደግሞ የኢትዮጵያ ውስጥ የመሬት እንደ economical resource እንዴት ይታያል የሚሉትን እናያለን ማለት ነው። ስለዚህ እነኝህን ቪዲዮ በደንብ ከጨረስን በኋላ ከዛ ወደ unit 4 ላይ ያለው tutorial ነው ማመጣላችሁ። ከዛ በፊት ያው activity ጥያቄ እንደተለመደው እሰራላችኋለሁ። እንግዲህ ኢትዮጵያ እንደሚታወቀው total area ዋ 1,106,000 square ኪሎ ሜትር ይወስናል። ከዚህ ውስጥ 35% የሚሆነው የኢትዮጵያ መሬት ለመሬት ወይም ደግሞ ለእርሻ ተስማሚ የሆነ መሬት አላት ማለት ነው። ብዙ መሬት እና ይሄንን ነገር እንዴት እየተጠቀመበት እንደመጣን እንዲሁም ደግሞ types of soil ምን ምን እንደሚሆኑ በደንብ እናያለን። Specially ይህን ስለ ጂኦግራፊ ሳስተምራችሁ እዛ ላይ ያለውን በደንብ በደንብ እዛ ላይ ስላለ በደንብ እናያለን ማለት ነው። እና አጠቃላይ overview ን ነግራችኋለሁ ማለት ነው ስለ ኢትዮጵያ land system። ይህን ቪዲዮ ከመጀመራችን በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁም share አድርጓቸው። ኦንላይን ትምህርት እየተመዘገባችሁ ብትማሩ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም የተለያዩ ጥያቄዎች ብዙ ጥያቄዎችን ስለምንሰራላችሁ እዛ ላይ ለፈተናችሁ በደንብ ብቁ ያደርጓችኋል። እንዲሁም ደግሞ የተለያዩ ነገሮችን ያልገባችሁን ነገር እየጠየቃችሁ ኦንላይን ስትማሩ ብዙ ነገር ጥቅም ታገኛላችሁ እና በዛ መንገድ ብታዩት በጣም አሪፍ ነው ብዬ አስባለሁ። ስለዚህ ኦንላይን ብትማሩ አሪፍ ነው እና ወደ 3.5 አሁን ቀጥታ እንገባለን ነው። ኢኮኖሚ land መጀመሪያ መሬት ማለት ምን ማለት ነው? በኢኮኖሚ በኢትዮጵያ ውስጥ መሬት ሲባል ምንድን ነው ስንል definition of land in Ethiopia agriculture ስንመለከት land is a crucial economic resource in Ethiopia። እንግዲህ ለኢኮኖሚ resource እንግዲህ 80% የሚሆነው ኢትዮጵያ ማህበረሰብ የሚኖረው ገበሬ ነው። ገበሬ ከሆነ ደግሞ መሬት ያስፈልገዋል። ምክንያቱም መሬት ላይ ነው የሚያመርተው እና 35% የሚሆነው እንግዲህ እንደነገርኳችሁ 1,106,000 square ኪሎ ሜትር ነው የኢትዮጵያ ስፋት የምታጠቃለው እና ከዚህ ውስጥ 35% የሚሆነው ለ agriculture ተስማሚ የሆነ ቦታ ነው። እንግዲህ ሌላው ቀሪው 65% ኡ ደግሞ ያው ወንዝ፣ ተራራው፣ ሸለቆ ምናምን ጫካ ምናምን ሊሆን ይችላል እና ከ35% በጣም ብዙ ነው፣ በጣም ብዙ ነው እና ካልኩሌተር ላይ ብትሰሩት ይሄንን 1,106,000 100% ከሆነ 35% ኡ ስንት ይሆናል ብላችሁ ማካፈል አይደለ? ስለዚህ ያ ማለት በቀላሉ ምን ማለት ነው? 11,060 ሲባዛ በ35 ያክል ምን አለን ሜትር square ያክል ለ agriculture ተስማሚ የሆነ መሬት አለን ማለት ነው። ስለዚህ two main soil type አሉ በኢትዮጵያ ውስጥ ለዚህ ለ agriculture የሚጠቅሙ red to reddish የሚባሉና brownish to gray። By the way ስለ soil type in Ethiopia ጂኦግራፊ ላይ የሰራው ቪዲዮ አለ። ያንን ገብታችሁ ብታዩ በጣም በጣም ይገባችኋል። እና ጂኦግራፊ unit or unit 3 ላይ ስላለ እዛ ላይ ታገኙታላችሁ። እና እነኚህ soil type ኦች ለ agriculture ተስማሚ ናቸው። ስለዚህ soil type እና climate ስንመለከት red to reddish brown soil are well endowed with required mineral ምን አለው are found in area of good drainage። Good drainage system ስንል ምን ማለታችን ነው? ለምሳሌ ዝናብ በሚጥል ሰዓት አፈሩ ላይ ያርፋሉ ውሃዎቹ ማለት ነው። ከዛ ውሃዎቹ አፈሩ ላይ ካረፉ በኋላ ቀስ እያለ ውሃው ወደ አፈሩ ውስጥ እየገባ እየገባ ይሄዳል። ከዛ ውሃ ወደ አፈሩ ውስጥ የማስገባት ችሎታ ያለውና ውሃ የመያዝ ያለው good drainage system ያለው አፈር አላቸው red to brown። እነኚህ ምንድነው ጥቅማቸው? እርጥበትን moisture ን ለረጅም ጊዜ በዛ አፈር ውስጥ ይዘው የመቆየት ችሎታ ያላቸው አፈሮች ናቸው። እንደዛ ከሆነ ደግሞ እጽዋቶች በቀላሉ እንዲያድጉ ያደርጋቸዋል ነው። አንዳንድ አፈሮች ልክ ውሃ በውስጣቸው ልክ ብሎ ለምሳሌ አሸዋማ አፈር ከሆነ ውሃ የመያዝ አቅሙ ምነው drainage system ዜሮ ነው አይደል? Permeable soil ነው ማለት ነው። ስለዚህ ውሃ ይዛሉ። ስለዚህ ሚኒራልም አላቸው በውስጣቸው። ሚኒራሎቹ ደግሞ በቀላሉ ምርቶች agriculture እንዲሰጡ ይጠቅማል ነው የሚለን። Brownish to gray ደግሞ እነኚህ black soil ናቸው። እነዚህ ጥቁር አፈር የምንላቸው high የሆነ clay content አላቸው። Agricultural potential with proper drainage and conditioning ምን አላቸው? እነኚህም proper ነው drainage system ኣቸው፣ ውሃ ይዛሉ፣ conditioning ም አላቸው ነው። ስለዚህ እነኚህ ሁለቱ red to reddish እና brownish to gray color ያላቸው አፈር አይነቶች መኖራቸው በኢትዮጵያ ውስጥ ለ agriculture ተስማሚ የሆኑ ብዙ ቦታዎች እንዲኖሩ ጠቅሟቸዋል ነው የሚለው። እና ኢትዮጵያ land ownership ን ስንመለከት የመሬት ባለቤትነት፣ ለምሳሌ እናንተ ቤተሰቦቻችሁን አሁን ገጠር አካባቢ ነው በተለይ ቢሄዱ መሬት አላቸው። ከተማም ብትሄዱ ያው መሬት አለ። ስለዚህ the state ownership of land in Ethiopia restrict different land right። የመሬት መብቶችን restrict ያደርጋል። የ state ownership ያ ማለት የአንድ ሀገር ማለት ነው። ለመከራየት፣ ለ lease፣ endowment፣ inheritance፣ መሬት ለምሳሌ በውርስ ይወረሳል፣ በሊዝ ይሰጣል፣ ይከራያሉ። እነኝህን ነገሮች state ኡ እንደ ሀገር ነው፣ መሬት የማን የሀገር ነው የሚባለው። ስለዚህ access to rural land is almost non existence due to restricted redistribution of land። ወደ rural የሆኑ ቦታዎች ላይ መሬት ማግኘት ምንድን ነው? Non existence ነው። ምክንያቱም መሬቱ already ተከፋፍሏል። በደርግ ጊዜ ነው የተከፈለው መሬት እና ደርግ ምን አድርጓል? ለእያንዳንዱ ሰው መሬት አከፋፍሏል። ስለዚህ ወደ ገጠር አካባቢ restricted ነው። ከዛ እንዲሁም ምንድን ነበረ፣ ኃይለ ስላሴ እንዲሁም እንዲወድቁ ዋነኛው ምክንያት የነበረው አብዛኛውን መሬት የእነሱ ዘመዶች፣ መሪዎች ምናምን ነበሩ የተቆጣጠሩት። እና ከዛ በኋላ የተማሪያ የአመፅ ሲነሳ ምን እየተባለ ነበር? Land to tiller እየተባለ ነበረ። ዋና እንትናቸው land to tiller ማለት መሬት ላራሹ ይሰጥ። ለምንድን ነው እኛ ለፊውዳል ስርዓት እንትን አንልም? ፊውዳል ስርዓት ብዙ መሬትን ተቆጣጥሯል ምናምን እያሉ እንትን ይሉ ነበር። እንዲሁም ሞጅላችሁ ላይ ራሱ ተቀምጧል። በዚህ ሞጅላችሁ ላይ ሳይሆን መጽሐፋችሁ ላይ ራሱ አለ። ይኸው በ1975 ዓመተ ምህረት feudal system ነበር በኢትዮጵያ ውስጥ ማለት ነው። ስለዚህ land to tiller የሚል መዝሙር ነበራቸው። መሬት ላራሹ ማለት ነው። መሬት ላራሹ ይሰጥ የሚል ነበር። ስለዚህ በዛን ሰዓት ላይ መሬት ምን አለ ማለት ነው? ተከፋፈለ ማለት ነው። ገጽ 38 ላይ መጽሐፋችሁ ላይ አለ። እና ስለዚህ በዛ ምክንያት በእነኛ movement ኦች ምናምን መሬት እንዲከፋፈል ዋነኛ ምክንያት ነበረ ነው የሚለን። ስለዚህ access to land አሁን ላይ ብትሄዱ ወደ ገጠር አካባቢ non existence ነው። ስለዚህ the constitution provide protection against arbitrary state eviction but has been violated by denying fair compensation for losing property ያል። Property lose ስታደርጉ ያው እንግዲህ መሬት ለምሳሌ ወሰን አትክፋይ ምናምን ምናምን የሚሉ ነገሮች አሉ። ለምሳሌ ገጠር ላይ ምናምን ስትሄዱ ብዙ ጊዜ እንደውም ይሄ የችግር case ነው እና ወሰን አላቸው መሬቶች፣ ወሰናቸው ደግሞ በደንብ demarcate የተደረገ አይደለም። በዛ ምክንያት ብዙ አለመግባባት ይፈጠራሉ። ለእነኛ ነገሮች constitution ኑ protection ይሰጣል ነው የሚለን። The current government could provide more secure land right። አሁን ላይ ያለው መንግስት ግን secure የሆነ land right ይሰጣል። Creating more access to rural land, liberating land holding right and compensating fair loss of property during expropriation ይላል። ምንድነው? መሬቶች እንዴት እንደሚጠበቁ፣ እንዴት አድርገው የራሳቸው እንደሚያስጠብቁ ሁሉም ነገር ያሳያል ነው። ስለዚህ አሁን ስለ ኢትዮጵያ ውስጥ ያሉ land ኦች ማውራት ያው ግልጽ ነው፣ እናንተ በደንብ ስለምታውቁት። Describe the importance and the role of land in economic resource። ለ economic resource ላይ፣ በ economic ላይ መሬት ለምን ይጠቅማል ስንል ለ agricultural production ይጠቅማል። ሌላም ነገር ብንሰራ መሬት ላይ ነው ኢንዱስትሪዎች የሚተከሉት፣ ትምህርት ቤቶች፣ ጤና ጣቢያ፣ መንገዶች፣ ሁሉም ነገር። እና በ economical activity land ከሌለ ምንም ነገር የለም ማለት ትችላላችሁ። What are the two main soil type found in Ethiopia? ኢትዮጵያ ውስጥ የሚገኙ ዋና ዋና two main soil type ኦች ምንና ምን ናቸው ይላል። Activity ው ላይ እዚጋ ሁለተኛው ጥያቄ የምትመለከቱት ነው። እዚህ ጋ ያሉት አንደኛና ሁለተኛ ያሉትን መምረጥ ትችላላችሁ ነው። ይኸውላችሁ እዚህ ጋ ይሄ መልሳችሁ ነው ማለት ነው። ለ activity ለሁለተኛው ጥያቄ ገጽ 38 ላይ ያለው ማለት ነው አለላችሁ። በዛ መንገድ ቪዲዮን አቁማችሁ የመጽሐፋችሁ ላይ ገብታችሁ ማንበብ ትችላላችሁ። በሚቀጥለው ቪዲዮ ላይ የ unit review ጥያቄዎችን እንሰራለን። እዚጋ እንደምትመለከቱት 10 true false ጥያቄዎች አሉት። በዛ ደግሞ 10 ምርጫ አለ። ስምንት ጥያቄ explanation ጥያቄዎች አሉት። ከዛ ወደ unit 4 እንገባለን ማለት ነው። እስካሁን ድረስ subscribe ያላደረጋችሁ ተማሪዎች ካላችሁ subscribe አድርጉ፣ like አድርጉ። ካልገባችሁ ነገር ካለ comment ላይ ጠይቁ። እየተመዘገባችሁ ኦንላይን ትምህርት ተማሩ። መልካም ጊዜ።